አስወግድልን። ልጁ ኢየሱስ ክርስቶስ መድኃኔዓለም ብለን የምንጠራው ከሰማይ ሰማያት ወረደልን። ኢየሱስ ክርስቶስ ድልድይ ሆኖ፣ አስታራቂ ሆኖ፣ መካከለኛ ሆኖ እሱ ደግሞ የበለጠ ወደ አባታችን አስጠጋ።
አምላኬ ያስነሳው ለኔ ዘወትር የሚማልድልኝ ውዴ የመዳን ቀንዴ።
ይህን ትብታብ፣ ይህን መርገም፣ ይህን ኃጢአት የሚያስወግደው ብቸኛ ከድንግል ማርያም የተወለደው ኢየሱስ ክርስቶስ ብቻ ነው። ወደ እሱ ስትመለሱ ነው እስራታችሁ የሚበጠሰው። ወደ እሱ ስትመለሱ ነው በእናንተ ላይ የወደቀው ጨለማ ከእናንተ ላይ የሚነሳው። አንዳንዶቻችሁ ምን እንዳሰራችሁ ራሱ አታውቁ። ታስራችኋል። መስራት ስትችሉ መስራት አቅቷችኋል። መሄድ ስትችሉ፣ እንደ ሰው ማሰብ ስትችሉ የሆነ ጨለማ ከልሏችኋል፣ ይዟችኋል። እሱን ለዘላለም ከእናንተ ላይ የሚያስወግደው ኢየሱስ ነው። ስለዚህ ነፍሳችሁ እሱን እንድታስብ ፈልጋለሁ። በዚህ ቀን እኛ በዚህ ቀን ይህን ፕሮግራም ስናዘጋጅ እግዚአብሔር አምላክ ስለ ሕይወታችሁ እንድታስቡ በእኛ በኩል መልእክት ሊያስተላልፍ ፈልገው ስለምትኖሩበት ቤት አይደለም፣ ስለምትበሉት እንጀራ አይደለም፣ ነገ ስለምታስቡት አይደለም። አሁን ስላላችሁበት ጊዜ ከጌታ ጋር እንድትታረቁ፣ መዳን በኢየሱስ ክርስቶስ ብቻ እንደሆነ እንድታስቡ፣ ወደ እሱ እንድትመለሱ፣ ቀናውን መንገድ የዘላለምን ሕይወት መንገድ እንድታስቡ። ጌታ ኢየሱስ ክርስቶስ እኔ መንገድ ነኝ፣ እውነት ነኝ፣ ሕይወት ነኝ አለ። ሕይወት የሆነው መንገድ የሆነው ኢየሱስን እንድታስቡ እናበረታታችኋለን፣ እንወዳችኋለን። አሁን ደግሞ ጌታን እናመልካለን፣ አብረን እንዘምራለን ማለት ነው።
በዚህ ቦታ እንግዲህ የሚጠራው የሁሉ አምላክና አባት የሆነው ፈጣሪ ነው። እግዚአብሔር በመጽሐፍ ቅዱስ ላይ በአባትነት ባህሪው ተገልጧል። የፍጥረት ሁሉ በእጁ አምሳል የሰራው የሰው ልጅ ሁሉ አባት ተብሏል። መጽሐፍ ቅዱስ ሲናገር፣ ቃለ እግዚአብሔር ሲናገር እግዚአብሔርን አባታችን ሆይ ብላችሁ ጥሩት ይላል። ሁላችሁም በተለይ በክርስትና ውስጥ ያለነው የምንጸልየው ጸሎት አለ። በሰማይ የምትኖር አባታችን ሆይ፣ እስኪ አባታችን ሆይ በሉ እስኪ። አያችሁ፣ ይሄ የእግዚአብሔር የሁሉም በእጁ አምሳል የፈጠረው ሰው ለተባለው ፍጥረት ሁሉ አባትነቱን እንደገለጠ የሚያሳየው። ስለዚህ እግዚአብሔር ያንተ አባት ነው። እግዚአብሔር ያንቺ አባት ነው። እስቲ እግዚአብሔር አባቴ ነው በሉ እስኪ። አባት በምድር ላይ ባይኖራችሁ የሚንከባከባችሁ፣ የሚጠይቃችሁ፣ አንተ ማትረባ ብሎ በሕይወት ያለ አባት እንኳን ያላችሁ አንተ ከዚህ በኋላ ልጄ አይደለም ብሎ ረግሞ ከሰፈር ከመንደር ያባረራችሁ አባታችሁ ባይኖር እንኳን ቢጠላችሁ በሰማይ አንድ አባት አለ። ሃሌሉያ! እስቲ እግዚአብሔር አባቴ ነው በሉ እስኪ። እግዚአብሔር ደግሞ በጣም የሚገርማችሁ የበለጠ እንድንቀርበው ይሄ አባት የሆነን ሁላችንን በእጁ ውብ አድርጎ የሰራን እግዚአብሔር የፈጠረን ፈጣሪ የበለጠ እንድንጠጋው ደግሞ አንድ መንገድ ቀየሰልን። ልጁ ኢየሱስ ክርስቶስ መድኃኔዓለም ብለን የምንጠራው ከሰማይ ሰማያት ወረደልን። በአዳምና በሔዋን ኃጢአት ምክንያት በሰው ልጅ ላይ የደረሰው እርግማን፣ ሞት፣ ከእግዚአብሔር አባትነት መለየት ኢየሱስ ክርስቶስ ድልድይ ሆኖ፣ አስታራቂ ሆኖ፣ መካከለኛ ሆኖ እሱ ደግሞ የበለጠ ወደ አባታችን አስጠጋ። ከዛሬ 2000 ዓመት በፊት መድኃኔዓለም በመስቀል ላይ የተሰቀለበት ምክንያት ይሄ አባት ብሎ የተጠራው እውነተኛ አባታችን የበለጠ ሊጠጋጋን፣ አባት ሊሆነን፣ ወዳጅ ሊሆነን፣ ከወደቅንበት ሊያነሳን፣ ከመከራ ሊያወጣን፣ ከጉስቁልና ሊያወጣን፣ ሰይጣን እንደዚህ አንከራቶ ሊገለን ከሚፈልግበት ነጥቆ ሊያወጣን መድኃኔዓለም ወደዚህ ምድር መጥቷል። እስኪ ድገሙና እግዚአብሔር አባቴ ነው።
በጣም የሚገርማችሁ ይህንን አባትነት ማንም አይወስድባችሁ። የወለዳችሁ አባት አባትነቱን ሊነሳችሁ ይችላል። የሰማይ አባት ግን አባትነቱን ማንም ሊወስድባችሁ አይችልም። ማንም ሊቀማችሁ አይችልም። ልባችሁ ላይ እጃችሁን ጫኑና እግዚአብሔር አባቴ ነው በሉ። እግዚአብሔር የተመሰገነ ይሁን። እኔ በመዝሙር አገለግላችኋለሁ። ከዛ አጠር ያለ መዝሙር ዘምሬ ወደ ምሳ ፕሮግራማችን እንሄዳለን። ላመስግነው ጌታ፣ ላመስግነው፣ ላመስግነው ውዴ፣ ላመስግነው
ያረዳኝን
ኢየሱስ፣ ያገዘኝን፣ ያቆመኝን አምላኬ፣ ሰው ያደረገኝን
ላመስግነው ዛሬ አቻ የለው።
ቢያወድሱት እርሱ
አይጠገብ ነው። ላመስግነው።
ዙሪያዬን ከቦኝ ጠላቴ ሚረዳኝ ባጣሁ ጊዜ በጭንቄ ሳለሁ ደረሰ፣ እንባዬንም ካይኔ አበሰ። አሰበኝ ከአርያም አባቴ፣ ሆነልኝ ጋሻ ምርኩዜ፣ ረገጠው ያስጨነቀኝን፣ አሳደደው ያሳደደኝን።
ላመስግነው፣ ላመስግነው ላመስግነው።
ጌታ፣ ላመስግነው፣ ላመስግነው የረዳኝን ኢየሱስ፣ ያገዘኝን፣ ያቆመኝን አምላኬ።
ቁጭ አድርገው በዳች ያለ ልጅ ያለ እየቆጠራችሁ ነው። ቁጭ አድርገው።
ቢያወድሱት እርሱ አይጠገብ ነው። ላመስግነው የኃጢአቴን ቀንበር ከላዬ ያለው ሰበረው ከላዬ፣ ቀና አደረገኝ ጌታዬ። ቀደደው የመርገም ጨርቄን፣ አራቀው እንዲያበሳዬ፣ አነጻኝ ጌታ በደሙ፣ በልቤ ሞላው ሰላሙን።
ላመስግነው፣ ላመስግነው
ጌታ፣ እስኪ ላመስግነው፣ ሃሌሉያ፣ ላመስግነው
ላመስግነው የረዳኝን ኢየሱስ ያገዘኝ የሮመኝን አምላኬ ሰው ያረገኝ ላመስግነው አቻ የለው ቢያወድሱት እሱ ማይጠገብ ነው። ላመስግነው።
በኢየሱስ ስም ይህን እናገርባችኋለሁ። ሌሎችን ድሆች መጋቢዎች ትሆናላችሁ። ኢየሱስ ክርስቶስ ይህንን ማድረግ ይችላል። እግዚአብሔር እኮ ሁሉን ይችላል ስንል ሰው ከሚችለው ነገር በላይ የሆነ ነገር፣ እናንተን አሁን ሰው ሰው ሊያደርጋችሁ አይችልም። ሰው የጣላችሁ ናችሁ። እግዚአብሔር ግን የወደቁትን ያነሳል። እግዚአብሔር ግን ሰውን ያስባል። ዛሬ በአእምሯችሁ ላይ፣ በመንፈሳችሁ ላይ፣ በውስጥ ሰውነታችሁ ላይ ይህንን የተባረከ የእግዚአብሔርን እውነት ልንናገርባችሁ ነው። ይሄ ደግሞ የምንናገርባችሁ እውነት ደግሞ የሚሆን ነው፣ የሚበቅል ነው።
አሜን።
ፍሬ አፍርቶ የምናየው ነው። አንድ ጊዜ እንደዚህ አይነት ነገር ተሰብኮ ነበረ። ያ የተሰበከው ነገር እኮ በእኔ ሕይወት ላይ ሆነ። እግዚአብሔር ከውድቀቴ አነሳኝ። እግዚአብሔር ከተጣልኩበት ቦታ አነሳኝ፣ አሰበኝ እግዚአብሔር የምትሉ ሰዎች በዚህ አላችሁ። እግዚአብሔር ይችላል። ከእኛ የሚጠበቀው እሱን መታመን ብቻ ነው። የተሰጠንን ስለ ኃጢአታችን የመጣልንን ኢየሱስ ክርስቶስ መድኃኔዓለምን አንተ አምላኬ ለእኔ ኃጢአት የሞትክልኝ አንተ ነህ፣ ሕይወቴን ለአንተ እሰጣለሁ ማለት ብቻ ነው ከኛ የሚጠበቀው። የመጨረሻ ጸሎትና ቡራኬ እዚህ መጋቢ አለ፣ የቤተክርስቲያን መጋቢ፣ መጋቢ አብዮት ይባላል። ከእሱ ጋር አድርገን ወደ ምሳ ፕሮግራም እንሄዳለን። አንድ መዝሙር ይዘመር የሚል እንዘምር አንድ መዝሙር።
ግብዣችንን አክብራችሁ ወደዚህ ስለመጣችሁ እግዚአብሔር ይስጥልን እንላለን። አስቀድመን ይህንን የምናደርገው ምንም አይደለም። አንደኛ ለእናንተ ያለንን ፍቅር ለመግለጽ ነው። ሁለተኛ ሁላችንም እኩል በእግዚአብሔር መልክና አምሳያ የተፈጠረን ሰዎች ነንና በዚህ እጅግ ያማረውን የእግዚአብሔር እውነት ሰምታችኋል። አስቀድማችሁ የእግዚአብሔርን ቃል ሰምታችኋል። ስለ ሃይማኖት ፈጽሞ እንዳታስቡ። ኦርቶዶክስ ስለመሆን፣ ፕሮቴስታንት ወይም ጴንጤ ስለመሆን፣ ሙስሊም ወይም ሌላ ሰው ስለመሆን ፈጽሞ እንዳታስቡ። እየሰምታችኋል። ቅድም ስለ አባታችን ነው ያወራነው፣ ስለ ፈጣሪያችን ነው ያወራነው። ፈጽሞ ከሃይማኖት ጋር አያይዛችሁ የምታስቡት ነገር ሳይሆን ከህይወት ጋር የሚያያዝ የህይወታችን ባለቤት የእስትንፋሳችን ባለቤት ማን ነው? ማን ነው እስትንፋስ የሚሰጥ? ማን ነው እንድንተነፍስ የሚያደርግ? ማን ነው ይሄን ጊዜ የሰጠ? ስለዚህ ሁላችንም የምናስበው ስለሱ፣ ፈጽሞ ስለሱ እንዳታስቡ። ህይወት ደግሞ የሚገኘው ስለኛ ኃጢአትና በደል በመስቀል ላይ ሞቶ ሞትን ድል አድርጎ በተነሳውና ተመልሶ በሚመጣው እጅግ በሚወዳችሁ እጅግ ከሁሉ በላይ ቦታና ስፍራ ስለእናንተ ያለው ኢየሱስ ክርስቶስ ነው ህይወትን የሚሰጠውና እሱም በልባችሁ እንድትይዙ ከምሳው ፕሮግራም በኋላ ከኛ ጋር በቀጣይነት ግንኙነት ማድረግ እንፈልጋለን የምትሉ ከሆነ ይሄ ቤተ ክርስቲያን አለ እዚህ ጋር ይኸው መከር ይባላል። መታችሁ አገልጋዮቹን አናግሯቸው። አያችሁ፣ ደግሞ እዛ ጋር ደግሞ የካ መሰረተ ክርስቶስ የሚባል ደግሞ ወደዛ ደግሞ አለ። እዛ መታችሁ እኛን ልታናግሩ ትችላላችሁ። በቋሚነት ደግሞ ምናልባት መቀመጫ ቦታ ያላችሁ በልዩ ልዩ መንገድ እንድናገዛችሁ፣ እንድናማክራችሁ፣ የወንድማዊ እገዛ እንድናደርግላችሁ፣ አብረናችሁ እንድንቆም የምትፈልጉ ሰዎች ከምትኖሩበት አካባቢ ላይ ቦታችሁን አድራሻችሁን ሰጥታችሁን ትወጣላችሁ፣ እንድንከላከላችሁ። ምናልባትም አይታወቅም እግዚአብሔር ምን እንደሚያደርግ በቀጣይና አብረናችሁ መጓዝ እንፈልጋለን ብለን ነው ዛሬ ይሄንን ያዘጋጀነው። አንድ በጣም የተወደደ ይሄንን ግብዣ የምሳ ግብዣ ያዘጋጀልን ወንድም አለ። ወንድማችን ኤፍሬም ይባላል። እሱን እግዚአብሔር ይባርከው። የመጨረሻውን መዝሙር ሰምተን ቀጥታ ወደ ምሳ ነው የምንሄደው።
የመዳን ቀንዴ ጌታዬ አምላኬ ያስነሳው ለኔ ከአብ ጋር ያስተራረቀኝ ዘወትር የሚማልድልኝ ውዴ የመዳን ቀንዴ፣ ውዴ የመዳን ቀንዴ፣ ውዴ የመዳን ቀንዴ፣ ውዴ
የመዳን ቀንዴ፣
የመዳን ቀንዴ ጌታዬ አምላኬ ያስነሳው ከአብ ጋር ያስተራረቀኝ ዘወትር የሚማልድልኝ
ለኔ ውዴ የመዳን ቀንዴ፣
ውዴ የመዳን ቀንዴ፣
ውዴ የመዳን ቀንዴ፣
ውዴ የመዳን ቀንዴ። እነርሱ እንዳይኖሩ ሞት ከልክሏቸው ካህናት የሆኑ ብዙዎች ናቸው። እርሱ ግን ዘላለም የሚኖር ስለሆነ ዘወትር ይኖራል ለእኔ የማለደ። እነርሱ እንዳይኖሩ ሞት ከልክሏቸው ካህናት የሆኑ ብዙዎች ናቸው። እርሱ ግን ዘላለም የሚኖር ስለሆነ ዘወትር ይኖራል ለእኔ የማለደ።
ሊቀ ካህን ሆኖልኛል፣ ሊቀ ካህን፣ ሊቀ ካህን ሆኖልኛል፣ ሊቀ ካህን፣ አማላጄ ነው ወዳጄ፣ አማላጄ ለዘላለም ነው ወዳጄ።
የመዳን ቀንዴ ጌታዬ
አምላኬ ያስነሳው ለኔ
ከአብ ጋር ያስተራረቀኝ
ዘወትር የሚማልድልኝ ውዴ የመዳን ቀንዴ፣ ውዴ የመዳን ቀንዴ፣
ውዴ የመዳን ቀንዴ፣
ውዴ የመዳን ቀንዴ።
በሚያገለግሉት በነቢያቱ አፍ የተነገረለት በዘመናት ምዕራፍ እንደተባለለት ድንገት ከተፍ አለ። እግዚአብሔር ለአብርሃም በቃሉ እንደማለ በሚያገለግሉት በነቢያቱ አፍ የተነገረለት በዘመናት ምዕራፍ እንደተባለለት ድንገት ከተፍ አለ። እግዚአብሔር ለአብርሃም በቃሉ እንደማለ ሊቀ ካህን ሆኖልኛል፣ ሊቀ ካህን፣ ሊቀ ካህን ሆኖልኛል፣ ሊቀ ካህን፣
አማላጄ ነው ወዳጄ፣
ለዘላለም አማላጄ ለዘላለም ነው ወዳጄ። የመዳን ቀንዴ ጌታዬ አምላኬ ያስነሳው ለኔ ከአብ ጋር ያስተራረቀኝ ዘወትር የሚማልድልኝ
ውዴ የመዳን ቀንዴ፣ ውዴ የመዳን፣
ውዴ ውዴ መዳን ቀንዴ፣ ውዴ መዳን ቀንዴ። የጥሉን ግድግዳ ላይ አዳግማኔ አፈራርሶ ጣለው የመዳን ቀንዴ። ለእኔ ሆኖልኛል ታዳጊና ቤዛ፣ በእውነት ኢየሱስ ኃያል ነው ሲበዛ። የጥሉን ግድግዳ ላይ አዳግማኔ አፈራርሶ ጣለው የመዳን ቀንዴ። ለእኔ ሆኖልኛል ታዳጊና ቤዛ፣ በእውነት ኢየሱስ ኃያል ነው ሲበዛ።
ሊቀ ካህን ሆኖልኛል ሊቀ ካህን፣
ሊቀ ካህን ሆኖልኛል ሊቀ ካህን፣
አማላጄ የዘላለም ነው ወዳጄ፣ አማላጄ የዘላለም ነው ወዳጄ።
የመዳን ቀንዴ ጌታዬ
አምላኬ ያስነሳው ለኔ
ከአብ ጋር ያስተራረቀኝ ዘወትር
ይማልድልኝ ውዴ የመዳን ቀንዴ፣ ውዴ የመዳን ቀንዴ፣ ውዴ የመዳን ቀንዴ፣ ውዴ የመዳን ቀንዴ።
ይገርማል ሲነሳ ማንም አልጠበቀው፣ ደም ግባት የሌለው ነበር የሕማም ሰው። ድንገት ጥሶ ሄዶ እኔንም አስጣሰኝ፣ ጠላትን ልመታው አሳልፎ ሰጠኝ። ይገርማል ሲነሳ ማንም አልጠበቀው፣ ደም ግባት የሌለው ነበር የሕማም ሰው። ድንገት ጥሶ ሄዶ እኔንም አስጣሰኝ፣ ጠላትን ልመታው አሳልፎ ሰጠኝ። በቃሉ እውነተኛ በተግባሩ ደግ ተንኮል የሌለበት
የእግዚአብሔር በግ
እልል ያዘምረኝ እርሱ አለቀሰ፣ እልል ያከብረኝ ውርደትን ለበሰ። ካደረገው በቀር ኢየሱሴ ምንም ታሪክ የለኝ የራሴ። ከሰራልኝ በቀር ኢየሱሴ ምንም ታሪክ የለኝ የራሴ። ምስጋናዬ
ምስጋናዬ
እልልታዬ እልልታዬ ለጌታዬ፣ ምስጋናዬ ምስጋናዬ ለጌታዬ። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ይባርካችሁ። በእውነት በጥሞና
ቤዛ አዳኝ እንደሆነ እናምናለን። ኃጢአታችንን ሁሉ በደላችንን ሁሉ አስወግድልን። ስማችንንም በሕይወት መዝገብ ላይ ጻፍልን።
በሕይወት መዝገብ ላይ ጻፍልን።
በእውነትህ እንድንኖር ጸጋህን አብዛልን።
በእውነትህ እንድንኖር ጸጋህን አብዛልን።
አሜን።
አሜን።
እግዚአብሔር አባታችን ሆይ፣ በዚህ ቀን ስላገኘነው ስለዚህ እድል እናመሰግንሃለን። አንተ የተወደድክ አምላክ፣ ያከበርከን አምላክ፣ ቦታና ስፍራ የሰጠን አምላክ ሆይ ክብር ላንተ ይሁን። ደግሞ አሁን ተርፎ ያለውን ጊዜ ባርክልን። የሰጠንን ማዕድ የሰጠንን ምግብ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም የተባረከ ይሁን። እግዚአብሔር ይባርካችሁ። ወደ ምሳ ነው የምንሄደው። እንደምታውቁት መቼም መከባበር ይገባናል።
ቄሱ እዛ ጋር ወደፊት ቢመጡ ጥሩ ነው። እዛ ጋር ያሉ ቄስ ወደፊት ቢመጡ አስገብቻቸዋለሁ።
ዓለምን ያድናል፣ ሕይወትን ይሰጣል፣ ሰውን ይለውጣል። ወንጌል ወንጌል ዓለምን ያድናል፣ ሕይወትን ይሰጣል፣ ሰውን ይለውጣል።
ብቻ እንደው እሱንም ለምን
አስገባል።
ለማዞር እዚህ ጋር ድስት ወጥ እንዳይነቃነቅ እያደረኩ
እናንተ
እዚህ መምጣት ትችላላችሁ። እሑድን ማናገር ትችላላችሁ። ያን ወደዛ የሚሄደው እሱ ነው ፓስተር እሱ ማናገር ትችላላችሁ። እኛ ፓስተር ማናገር ትችላላችሁ። በፈለጋችሁ ሰዓት ነው። ነገ ስልክ ያለ
ማዘር እየመጣ ነው። እዚህ ጋር ውሃ አልደረሰው ማን ነበር? ውሃ አልደረሳችሁ? እሺ ውሃ አለ እንዴ ወዳጅ? እዚህ ጋር አራት ናቸዋ። አራት እዚህ ጋር አልደረሳቸው። አንተ ደርሷላ። ሶስት ሰው ማለት ነው ለነሱ ለእሳቸው አራት ነው።